በከተማዋ የሚስተዋለውን የኑሮ ውድነት ለማረጋጋት የከተማ ግብርና ስራ አበርክቶ የጎላ ስለመሆኑ ይነገራል። በተለይም ሞዴል አርሶ አደሮች የግብርና ምርቶች፣ የእንስሳትና የእንስሳት ተዋጽኦዎችን ለከተማዋ ነዋሪዎች በጥራትና በተመጣጣኝ ዋጋ እያቀረቡ ይገኛሉ። ሞዴል አርሶ አደር ተብለው ከተለዩት መካከል በለሚ ኩራ ክፍለ ከተማ ወረዳ 2 የሚገኙት አርሶ አደር መኮንን አለሙ አንዱ ናቸው። አርሶ አደሩ የወተት ላምና የእንቁላል ዶሮ ከማርባት አንስቶ የተለያዩ የግብርና ምርቶችን በማምረት ለከተማዋ ነዋሪ በተመጣጣኝ ዋጋ እያቀረቡ ስለመሆናቸው ይናገራሉ።
መንግስት ባመቻቸልን መሰረት የማልሰራው ነገር የለም። ያው ዶሮ አረባለው፣ ንብ አነባለው፣ የወተት ከብት እርባታ አለኝ፣ ሙዝ አለ፣ ሸንኮራ አለ፣ ለቆጮ የሚውሉ ፍራፍሬዎች፣ አቮካዶ፣ ማንጎ ወዘተ ማአት ነገሮች አሉ። ድሃውንም ገበያውንም በማረጋጋት ስንዴ market ላይም በመሳተፍ የተሻለ ስራ እየሰራን ያለን።
እንደነዚህ መሰል አርሶ አደሮች ምርታማነትን ለማሳደግ እየተሰራ ነው። የአዲስ አበባ ከተማ አርሶ አደርና ከተማ ግብርና ልማት ኮሚሽንም በአርሶ አደሩ ማሳ ለምግብነት የሚያገለግሉ ፍራፍሬዎችን ተክለዋል። የከተማ ግብርና ዘርፍ ውጤታማ እንዲሆን ሞዴል አርሶ አደሮችን በመለየት የድጋፍና ክትትል ተግባር እያከናወነ መሆኑን የገለጹት ኮሚሽነር ባዩ ሽጉጤ በሞዴል አርሶ አደሩ ማሳ የተተከሉት የፍራፍሬ ችግኞች ለቀጣይ ዓመት ደርሰው ለነዋሪው ለገበያ እንደሚቀርቡም አስታውቀዋል።
ይህ ሞዴል አርሶ አደር በቀን ከ15 ሺህ እስከ 20 ሺህ እንቁላል ሲያመርት የነበረ፣ ብዙ የወተት ላሞቹን ይዞ ብዙ ምርት እያመረተ ለአካባቢው በተመጣጣኝ ዋጋ የሚያቀርብ ሞዴል አርሶ አደር ነው። የእኛ የግብርና ስራችን ዋናው የከተማውን የምግብ ሉዓላዊነትን ማረጋገጥ ነውና ስራችንን በቀጣይነትም ሌሎች አርሶ አደሮቹም ዘንድ የቀጣዩንም ሌላ ፕሮግራም እንደዚሁ የምናስቀጥል ይሆናል።
የለሚ ኩራ ክፍለ ከተማ ነባር አርሶ አደሮች የሚገኙበት ክፍለ ከተማ ነው ያሉት የክፍለ ከተማው ዋና ስራ አስፈጻሚ አቶ አድማሱ ደቻሳ አርሶ አደሮቹ በተለይም የፍራፍሬ ምርቶችን በማልማት ለከተማው ነዋሪ እንዲያቀርቡ የማድረግ ተግባር ተጠናክሮ እንደሚቀጥልም ተናግረዋል።
ከተማ ውስጥ ካሉ አርሶ አደሮች 67% የሚሆኑት የሚኖሩት ለሚ ኩራ ላይ ነው። ከአርሶ አደሮቹ መካከል ደግሞ ሞዴል አርሶ አደሮች አሉ። አሁን የምንገኝበት ግቢ የአንድ ሞዴል አርሶ አደራችን ግቢ ነው። በከተማ ግብርና፣ በዶሮ እርባታ፣ በከብቶች ተዋጽኦ ላይ በጣም በሰፊ የሚሰራ አርሶ አደር ነው። በተለይም የፍራፍሬ ችግኞችን መትከል በቻል ለቀጣይነትም ለምግብ ዋስትናን ለማረጋገጥ በቀጣይነት እነዚህ የፍራፍሬ ችግኞች ሲደርሱ የሚሰጡት ጥቅም ከፍተኛ በመሆኑ አንዱ ሞዴል አርሶ አደራችን ግቢ ብቻ ሳይሆን በሌሎችም አካባቢዎች ተጠናክሮ የሚቀጥል የችግኝ መርሃ ግብር ነው።
ሞዴል አርሶ አደሮችን በመደገፍ የምግብ ዋስትናን ለማረጋገጥ የሚያስችሉ ሙያዊ ድጋፍ እያደረጉ ስለመሆናቸው የአዲስ አበባ ከተማ አርሶ አደርና ከተማ ግብርና ልማት ኮሚሽን ሰራተኞች ተናግረዋል።
እኛ ስራችን ቢሮ መቀመጥ አይደለም። ታች ወርደን እንደ አርሶ አደርና ከተማ ግብርና ኮሚሽን ክፍለ ከተማን ይዘን ተያይዘን ወረዳ ወርደን ደግፈን ፍሬውን እንዲያገኙ የተከልንሁን የደከምንበትንን ነው አምጥተን ለአርሶ አደሮቹ ይጠቀሙበት፣ ኑሮ ውድነትም ይረጋጋ። የራሱ ለኛ አንድ success ነው ማለት ነው።
የአርሶ አደሩን ብቻ ሳይሆን አካባቢ ላይ በሚገኘው የምግብ ዋስትና ከማረጋገጥ ባሻገር የገበያ መረጋጋትንም ይፈጥርልናል ማለት ነው።
ኮሚሽኑ በክረምቱ የአረንጓዴ አሻራ መርሃ ግብር ለምግብነት የሚያገለግሉ የፍራፍሬ ችግኞችን የመትከል ተግባሩን አጠናክሮ እንደሚቀጥልም አስታውቋል።